600 meters remaining. Gebrselassie, who's done an awful lot of this pacemaking.
ኢትዮጵያ በኦሎምፒክ ውድድሮች ላይ መካፈል ከጀመረች 76 ዓመታት ሆኗታል። በኦሎምፒክ ውድድሮች ላይ 58 ሜዳሊያዎችን ያገኘችው ኢትዮጵያ ካጀማመሩ ጀምሮ ብዙ ውዝግብ ውስጥ ያለውን በውድድር መክፈቻ ላይ በሌዮናርዶ ዳቪንቺ የተሳለውን በክርስትና እምነት ዘንድ የመጨረሻ ራት በሚል የሚታወቀውን ስዕል በመክፈቻው ላይ በማቅረብ በርካታ የክርስትና እምነት ተከታዮች ስዕሉ የቀረበበት መንገድ ስፖርት ከሃይማኖት ነጻነት አንጻር ስህተት መሆኑን በመናገር ላይ የሆኑበት አጀማመር። ሌላው የተመሳሳይ ጾታን የሚወክሉ ብዙ ትዕይንቶችን ያሳየበት ይህ ውድድር ብዙ ስህተቶችን ሲፈጥር ወንድን ከሴት ጋር ያጋጠመው ውድድርም ዓለምን የባሰው መጣ የሚል አንድምታ አሳይቷል። ወንድና ሴትን ያጋጠመው የፓሪስ ኦሎምፒክ ሰው ሰው መሽተቱን ዛሬ ድረስ አላቆመም። በተፈጥሮ ወንድ ሆኖ የተወለደውና ጾታውን በመቀየር ሴት የሆነው አልጄሪያዊ ቦክሰኛ ጣሊያናዊቷን ተቀናቃኙን በ46 ሴኮንድ ብቻ በፈጀ በሶስት ቡጢ አሸንፏል። በግፍ የተሸነፈችው ጣሊያናዊት ከውድድሩ መጠናቀቅ በኋላም አለመጨባበጥን መርጣ በትካዜ ተንበርክካም ታይታለች። ይህ በርካቶችን ያሳዘነው ተግባር ወንድን ከሴት ጋር ያጋጠመ የፓሪስ ኦሎምፒክ ሌላው አሰቃቂ ገጠመኝ ሆኗል። በዛሬው ፕሮግራማችን የፓሪሱን ኦሎምፒክ ለማድመቅና ታሪክ ጀብዱ ለመፈጸም የማይበገረውን ስለ ኢትዮጵያ ብሔራዊ ቡድን ልናወራችሁ ነው። ብራዚል የሌለችበት የዓለም ዋንጫ አይደምቅም እንደሚባለው ሁሉ ኢትዮጵያ የሌለችበት የኦሎምፒክ ውድድርም አንዳች የሚጎድለው ነገር እንደሌለ ምንም ጥርጥር የለውም። ለዚህ ምስክር ጥሩ ብንባል በተለያየ ጊዜ የኢትዮጵያን አትሌቶች በኦሎምፒክ መድረክ ላይ የፈጸሟቸውን ጀብዶች አንድ ሁለት እያለን መቁጠር እንችላለን። በተከታታይ ሁለት የኦሎምፒክ መድረኮች ሮምና ቶኪዮ፣ ያውም አድካሚ በሆነው የረጅም ርቀቱ ንጉሥ የማራቶን ውድድር ወርቅ ማጥለቅ የእኛው ጀግና አበበ ቢቂላ እንጂ ሌላ ማን ነበረ? በአንድ የኦሎምፒክ መድረክ በ5,000ና በ10,000 ርቀት ድርብ የወርቅ ሜዳሊያ ባለቤት መሆንን ለዓለም ያስተማረ የኛው ምሩጽ ይፍጠር ነበር። በ1980 የሞስኮ ኦሎምፒክ ላይ ከመምህሩ ደቀ መዝሙሩ እንዲል የአገሬ ሰው ይህንን ፈለግ ተከትሎ ታሪክ ሲደግም በእኛው ልጆች በቀነኒ ኬኛና በጥሩነሽ ዲባባ አልፎም አልማዝ አያናና ዕለተ ሰንበት እንዲሁም ዋሚፍና ሌሎች ዛሬም ሀገርን ለማስጠራት ቁርጠኝነታቸውን አሳይተዋል። ኢትዮጵያ በታሪኳ የመጀመሪያውን የኦሎምፒክ ተሳትፎ ያደረገችው እንደ አውሮፓውያኑ የዘመን ቀመር በ1956 ዓ.ም ሲሆን በሜልቦርን ኦሎምፒክ ላይም ነበር። ምንም እንኳን በዚህ 12 ስፖርተኞችን ባሰለፈችበት የመጀመሪያው ተሳትፎዋ በሜዳሊያ ሰንጠረዥ ውስጥ ለመግባት ባትታደልም ጥሩ የኦሎምፒክ ልምድ ቀስማ ተመልሳለች። በቀጣይ በ1960 የሮም ኦሎምፒክ በእነ አበበ ቢቂላና በእነ አበበ ዋቅጅራ የተወከለችው ኢትዮጵያ ዛሬም ድረስ ለኦሎምፒክ ትሪክ ማድመቂያ በሆነ መንገድ በአንድ ወታደር ብቻ ሮምን ወረረች። አበበ ቢቂላ ማንም ሳይጠብቀው ታዋቂዎቹን የማራቶን አትሌቶች እነ ራሂም ቢን አብዱሰላምና ሰርጊ ቦብሮቭን በባዶ እግር አስከትሏቸው ገባ። ኢትዮጵያ ብሎም አፍሪካ በአበበ ቢቂላ ወርቅና የሜዳሊያ ካዝናቸውን አሟሹ። ከዚያ በኋላ ኢትዮጵያ በተወዳደረችበት የኦሎምፒክ ውድድር በአንዱም ያለ ሜዳሊያ ተመልሳ አታውቅም። ኢትዮጵያ ከሜልቦርን እስከ ሪዮ ደ ጄኔሪዮ በጠቅላላ 54 ሜዳሊያዎችን ያገኘች ሲሆን ከነዚህም መካከል 22ቱ ወርቅ፣ 11ዱ ብር እንዲሁም 21ዱ የነሐስ ሜዳሊያዎች ናቸው። ከነዚህ ሜዳሊያዎች መካከል በጠቅላላው ስድስት ሜዳሊያዎችን በመሰብሰብ ጥሩነሽ ዲባባ ቀዳሚ ደረጃውን የምትይዘዋ ሴት ናት። ጥሩነሽ በኦሎምፒክ ተሳትፏ ሶስት የወርቅ እንዲሁም ሶስት የነሐስ ሜዳሊያዎችን ለአገሯ ያስገኘች ብርቱና ጠንካራ አትሌት ናት። ኢትዮጵያ ሜልቦርን ላይ በኦሎምፒክ ውድድር መሳተፍ ከጀመረችበት ጊዜ አንስቶ በሶስት የኦሎምፒክ ውድድሮች ላይ አልተሳተፈችም። በ1976 ሞንትሪያል፣ በ1984 ሎስ አንጀለስ እና በ1988 ሴኡል። በኦሎምፒክ ታሪክ በሜዳሊያ ሰንጠረዥ ደረጃ የኢትዮጵያ ትልቁ ውጤት 1980 ሞስኮ ነው። በሞስኮ ኦሎምፒክ ኢትዮጵያ አራት ሜዳሊያዎችን በማግኘት ከዓለም ሀገራት 17ኛ ደረጃን ይዛ ነበር ያጠናቀቀችው። ሞስኮ ኢትዮጵያ በታሪኳ ባሳተፈችው የተወዳዳሪ ቁጥርም ቀዳሚውን ስፍራ ሲይዝ በጠቅላላው 45 አትሌቶችን ኢትዮጵያን ወክለው ተሰልፈውባት ነበረ። እንደ አውሮፓውያን አቆጣጠር በ1956 ወደ ሜልቦርን አውስትራሊያ ፈታኝ የ8 ቀናት ጉዞ በማድረግ ኦሎምፒክን የተዋወቀችውና ልምድን የወሰደችው ኢትዮጵያን ተከትለው በተካሄዱት የሮም፣ ቶኪዮና ሜክሲኮ ሲቲ ኦሎምፒኮች በጀግኖቹ ሻምበል አበበ ቢቂላ፣ ማሞ ወልዴ መሰረቷን ጣለች። ከኦሎምፒክ ማዕድ ላለመለየት ለአንዴና ለመጨረሻ ጊዜም ተሳሰረች።
600 meters remaining. Gebrselassie, who's done an awful lot of this pacemaking.
በመቀጠል ሞስኮ ላይ በጀግናው ሻምበል ምሩጽ ይፍጠር ትስስሩን በማይናወጥ መልኩ መሰረት የጣለችው ሀገራችን ዛሬ ድረስ ኦሎምፒክ በመጣ ቁጥር ስሟ ከገናናዎቹ ከሀያላኖቹ መንደር ይጠራል። ኢትዮጵያ የኦሎምፒክ ተሳትፏ በውስን የስፖርት አይነቶች ቢሆንም ሕዝቦቿ ኦሎምፒክን የሚናፍቁ፣ ብርቅዬ አትሌቶቿ በወርቁ ላይ ወርቅ፣ ብርና ነሐስ እያከሉ ታሪኳን በኦሎምፒክ ማዕቀፍ ውስጥ እያደመቁ ዛሬ ድረስ እያስቀጠሉ ያሉ ናቸው። ኢትዮጵያ በተከታታይ እንደ አውሮፓውያን አቆጣጠር በ1984 እና በ1988 የሎስ አንጀለስና የሴኡል ኦሎምፒኮችን በወቅቱ በነበረው የፖለቲካ ርዕዮተ ዓለም መሳበብና ሽኩቻ አልተሳተፈችም። ባልተሳተፈችባቸው ሁለት የኦሎምፒክ ጨዋታዎች በሀገራችን የስፖርት እድገት ላይ አሉታዊ ጥላውን ቢያጠላም ከባርሴሎና 1992 ኦሎምፒክ ጀምሮ በአዲስ ጥንካሬና መንፈስ የተሰለፈው የኢትዮጵያ ኦሎምፒክ ቡድን ሁለተኛ ታሪክ ሰሪ ትውልድ ሆኖ በስፖርት ዙሪያ የነበረውን መቀዛቀዝ ከጊዜው በኋላ አክሞት ነበረ። የትውልድ ቀደምቶቹን የኦሎምፒክ ጀግኖች አብነት አድርጎ የተከተለና ቅብብሎሽን ያስቃጠለ ነው። በጀግናዋ ሻለቃ ደራርቱ ቱሉ ፈርቀዳጅነት ጀግናው ኃይሌ ገብረስላሴና ሌሎችም ገድለኛ ወጣቶች በተከታታይ በማበርከት ባርሴሎና፣ አትላንታ፣ ሲድኒ፣ አቴንስ፣ ቤጂንግ፣ ለንደን ብሎም አሁን ፓሪስ ድል ለመጎናጸፍ እየጠበቀች ትገኛለች። ኢትዮጵያ ለመጀመሪያ ጊዜ በሜልቦርን 1948 ኦሎምፒክን ከተሳተፈችበት ጊዜ ጀምሮ ዛሬ ድረስ ትልቅ ዜና ያላት የኦሎምፒክ ድምቀት ሆናለች። 58 ሜዳሊያዋን ዘንድሮስ ስንት ታደርሰው ይሆን እያልን ድል ለሀገራችን ስፖርተኞች እያልን በዚሁ ቋጨ ነው። መልካም ሳምንት።